አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በጋሽና ራስ ደጀን ጠማሚት ተራራ ሰፍሮ የነበረው የጁንታው ቡድን መደምሰሱ ተሰምቷል። ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም አሸባሪው የህወሓት ቡድን ከ60 እስከ 70 ዓመት አሮጊቶችንም ጨምሮ ማሰለፉም ተነግሯል። የምግብ እርዳታ እህል ጭነው የሄዱ 150 መኪኖችም ወደ ትግራይ ክልል መግባታቸው ተሰምቷል። በዛሬው ዕለት እንግዲህ መንግስት እነዚህን ረጅ አካላቶችን መቋቋም ወይም ደግሞ መቆጣጠር ያልቻለበት ምክንያት ምን እንደሆነ እስካሁን ድረስ አልታወቅም። እንዲሁም ጊዜ በተሰጠበት ጊዜ በሰሜን ወሎና በርካታ የሀገራችን ክፍሎች ላይ አሁንም አስቸጋሪና እጅግ ዘግናኝ የሆኑ ድርጊቶች እየተፈጸሙ ነው። መንግስት ስለምን ጦርነቱን ወደኋላ እንዲጋተት አደረገው የሚሉ በርካታ የወጡ መረጃዎች አሉ። በዝርዝር የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የተከዜ ወረዳ አምደ ወርቅ ተነስቶ ወደ እበናት ጉዞ የጀመረው ወራሪውና ጨፍጫፊው አሸባሪው የትህነግ ኃይል በጀግናው መከላከያ ሰራዊታችን፣ በአማራ ሕዝብ ሰራዊት እንዲሁም በእበናት አካባቢ ሚሊሻዎች ተመቶ ሙትና ቁስለኛውን ጥሎ ወደ ኋላ ሲፈረጥጥ የእበናት ወረዳን ከደሃና ወረዳ የሚያገናኘውንም በተከዜ ወንዝ ላይ የተሰራውን ድልድይ አፍርሶታል። የአማራ ሕዝብ እረፍት መንሳት መዳረሻ ግቤ ነው ብሎም በፖለቲካ ፕሮግራሙ አስፍሮ የተነሳው የኢትዮጵያና የአማራ ጠላት የሆነው ትህነግ ለሕዝቡ ማህበራዊ አገልግሎት የሚሰጡ መሰረተ ልማቶችንም መንገድ፣ ድልድይና የጤና ተቋማትና የውሃ ተቋማትን፣ ትምህርት ቤት፣ የመብራት አገልግሎትና የመገናኛ ተቋማትን ማፍረሱም ቀጥሎበታል። በዛሬው ዕለትም የእበናት ወረዳ ከተማ የሆነችውንም እበናትን ከደሃና ወረዳ ከተማ አምደ ወርቅ የሚያገናኘውንም በተከዜ ወንዝ ላይ የተሰራውን ድልድይ አፍርሶታል። ይህን ጸረ አማራና ጸረ ኢትዮጵያ የሆነ ሽብር ቡድንም በአንድ ቆመን ልንዋጋውና ልንፋለመው ይገባል ያሉት የአካባቢው ነዋሪዎችም፣ ነገር ግን መንግስት እስካሁን ድረስ በችለተኝነት ጉዳዩን እያየው ነው ሲሉም ገልጸዋል። ከዚህ ጋር በተያያዘ በጋሽና ራስ ደጀን ጠማሚት ተራራ ላይ ሰፍሮ የነበረው የጁንታው ኃይል ሙሉ በሙሉ ሲደመሰስ በሌሎች አካባቢዎች ላይ ውጊያው እንደቀጠለ ነው። ከተከዜ ወረዳ አምደ ወርቅ ተነስቶ ወደ አበናት ጉዞ የጀመረው የጁንታ ቡድን ከ60 እስከ 70 ዓመት አሮጊቶች ማሳተፉ ተነግሯል። በዛው በገሽና ግንባር ከአርቢት ዝቅ ብሎም አጠዋ ላይ የሰፈረው የጁንታው ታጣቂ ኃይል ሙሉ በሙሉ ተደምስሷል። ነገር ግን አሁንም ጁንታው በርካታ መኪኖችና አዳዲስ ኃይሎችን ወደ ስፍራው እያስገባ እንደሚገኝ መረጃዎች ይጠቁማሉ። ከተከዜ አቅራቢያ 9 ኪሎ ሜትር ርቀት ላይ የምትገኘው ዱራ በተባለ አካባቢ ላይ በተወሰደ የተቀናጀ የማጥቃት ኦፕሬሽን አብዛኛው የህወሓት ታጣቂ ዶግ አመድ ሲሆን ተርፎ የፈረጠጠው ኃይል በሰቆጣ በኩል በመከላከያና ልዩ ኃይል ክፉኛ እየተቀጠቀጠ እንደሚገኝና በዛም አካባቢ ያሉት ኦፕሬሽኖች ተጠናክረው እየቀጠሉ እንዳሉ መረጃዎች እየወጡ ነው። ከዚህም ጋር ተያይዞ በጋሽና ግንባርም ከአርቢት ዝቅ ብሎ አጠዋ ላይ የሰፈረው የጁንታው ታጣቂ ኃይል ሙሉ ለሙሉ በሚባል ደረጃ ተደምስሷል። ሆኖም ጁንታው አሁንም በርካታ መኪኖችና አዳዲስ ኃይሎችን ወደ ስፍራው እያስገባ ይገኛል። አሁንም በሌሎች ስፍራዎች ጦርነቱ እንደቀጠለ ሲሆንም በርካታ የጁንታው ጀሌዎች በሰሜን ወሎ በኩልም እጃቸውን ለመከላከያ ሰራዊት እየሰጡ እንደሚገኙ መረጃዎች ይጠቁማሉ። በዛሬው ዕለትም 275 የሚሆኑ የጁንታው ታጣቂዎች ለመከላከያ ሰራዊት እጅ ሰጥተዋል። በሌላ መረጃም መንግስት መሳሪያ ታጥቆ ጠላት የሚለውን ህዝብ ለወረራ የጁንታው ወራሪ ኃይል እጅ እንዲሰጥ ባባበልና በለመነ ቁጥርም ቀኖች እየጨመሩ ወራሪው ኃይልም ተጨማሪ ጥፋት እንዲፈጽም እድል ሰጥቶታል በማለትም በሰሜን ወሎ የሚገኙ የማህበረሰባችን ክፍሎች ተናገሩ። መንግስት ለሰሜን ወሎ ህዝብ ገዳይ እየሆነ መሆኑን ሊረዳ ይገባል በማለትም እጅግ በጣም የመረረ ሀዘናቸውን ተናግረዋል። ከዚህም ጋር ተያይዞ መንግስት ተጨማሪ ቀኖቹን ለጁንታው በሰጠ ቁጥርም በሰሜን ወሎ ህዝብ ላይ ተጨማሪ ሞት፣ ተጨማሪ ዝርፊያና ተጨማሪ መደፈር እየፈረደበት መሆኑን ሊያውቅ ይገባል በማለት ተናግረዋል። መንግስት ሰላማዊ ህዝቡን በአሸባሪዎች አሳግቶም ከቀን ወደ ቀን መቁጠሩ ሳያንስም ጭራሽ አሸባሪ ነፍስን ለማትረፍ ሰላማዊ ዜጎችን አደጋ ውስጥ መጣል እጅግ አሳፋሪ ተግባር ነው በማለት ተናግረዋል። ለዚህም ማሳያ ቆቦ ላይ ከ600 በላይ ዜጎቻችን በግፍ የተገደሉትም መንግስት ዜጎቹን የመጠበቅ ኃላፊነቱን ስላልተወጣ ነው በማለትም ተናግረዋል።
ቆቦ በአሸባሪ ቡድን ቁጥጥር ስር ከዋለች ጀምሮም ከአንድ ወር በላይ ከሆነባት በኋላም የተገደሉት ዜጎች ቀዳሚ ተጠያቂው ከአንድ ወር በላይ ሰላማዊ ዜጎችን ከአሸባሪው እጅ እንዲቆዩ የፈቀደው መንግስት ነው በማለትም ገልጸዋል። ከዚህ ጋር አያይዘውም ወልዲያ በአሸባሪው ቡድን እጅ ከወደቀች ከአንድ ወር በላይ አልፏታል። በትናንትናው ዕለትም በወልዲያ ነገሮች ተቀይረዋል። ወጣቶች እየታፈኑ ነው። ወጣቶችም ተደብድበው ተገለዋል። ከተማዋም እጅግ በሚያሰቅቅ ሁኔታ ተዘርፋለች። ምናልባትም ከዚህ በኋላ የሚፈጠረው ነገር ምን እንደሆነ መገመት ቀላል ነው ሲሉ አስረድተዋል። መንግስት አሁንም በፍጥነት ስራውን መስራት ካልቻለ ወልዲያ ላይ እንደ ራያ ቆቦም ወገኖቻችን በጅምላ ጭፍጨፋ ስለመፈጸሙ እርግጠኛ መሆን አይቻልም በማለት አስረድተዋል። ይህን እያወቀ ዝም ያለው መንግስት በመጨረሻም የወገኖቻችን ገዳይ መሆኑን እንደምናምን ሊሰመርበት ይገባል በማለት ብስጭታቸውን አስረድተዋል። አያይዘውም ከመቼውም በላይ ምዕራባውያን ለኢትዮጵያን ወዳጅ ሆነው አያውቁም። በመርዝ የተለወሰ ንግግራቸውን ሲያጎርሱን ነው የኖሩትም። የእነሱን አስተሳሰብ ለመቀየር ተብሎ አማራ ማለቅ የለበትም፣ ለአማራ ተቆርቋሪ አካላት አማራን እንወክላለን ያሉ ፖለቲከኞች አማራ ላይ እየተሰራ ያለውን ሸፍጥ ማጋለጥ ያስፈልጋል። ወልዲያ ላይ ያንዣበበ ያለው ዳግም ማይካድራ ሊሆን ተነስቷል። መርሳም እንዳልነበረች ሆናለች። ይህን ያየ ሁሉ አክቲቪስትና የአማራ ተወካይ ነን የሚል በሙሉ ጉዳዩን ተመልክቶም በአጭር ጊዜ ከመንግስት ጋር ቆሞ አጭር መፍትሄ ካልወሰደም እነሱንም ከጁንታው ለይተን አናያቸውም በማለት
አስጠንቅቀዋል።
በቀጣይ መረጃም የኢትዮጵያን ሕዝብ ደግሞ በትልቁም የአማራን ሕዝብ ሲጨፈጭፍ የኖረው ኦነግም የልቡ ከደረሰ በኋላ በሰላማዊ መንገድ እታገላለሁ በሚል ሽፋን በአመራሮች አቀባበል እየተደረገለት መሀል ሸዋ አዲስ አበባ እየገባ ነው። ነገ ደግሞ የብልጽግና አመራር ሆኑ የሚል ዜና እንሰማ ይሆናል። ከነገ ወዲያ ደግሞ ጌታቸው ረዳና ደብረጽዮን በሰላም ለመታገል አዲስ አበባ ስለመግባታቸው የማይነግሩን ምንም ማስተማመኛ የለንም። ወደ ሰላማዊ ትግል መመለስ እንፈልጋለን የሚሉም የሸኔ ታጣቂዎች በይቅርታ ለመቀበል በዝግጁ ነኝ ሲል የኦሮሚያ ክልል መንግስት አስታውቋል። እዚህ ጋር የመንግስት እንዝላልነትን የሚያሳየው እነዚህ ነፍሰ በላዎች በህግ የሚፈለጉ ሰዎች ሲሆኑም እንደ አስፈላጊነቱ በህግ መጠየቅ ሲገባቸው ቢሮአቸው ድረስ ተቀብለው በሰላማዊ መንገድ አሁንም በሰላማዊ ሁኔታ ህዝብን እንዲገሉ እድል እያመቻቹ እንደሆነም መላው የአማራ ህዝብ እና መላው ኢትዮጵያ ህዝብ
ሊገነዘበው እንደሚገባ ተጠቁሟል።
አሸባሪው የህወሓት ቡድን በወልዲያና በመርሳ ከተማም በርካታ ህዝቦችን እያሰቃየ እንደሚገኝ መረጃዎች እየወጡ ነው። ወያኔዎች በቀበሌ 100,000 ብርና ከ10 እስከ 20 የሚሆኑ ወጣቶችን በግዴታ አምጡ እያሉ ህዝቦችን እየደበደቡ እንደሆነ መረጃዎች ይወጡ ይገኛሉ። የቆቦ ወገኖቻችን እልቂት ወልዲያና ሌሎች የሰሜን ወሎ ከተሞች ላይ ሳይፈጠር መንግስት በሙሉ አቅሙ ወደ ማጥቃት ተሸጋግሮ እርምጃ መውሰድ ካልጀመረ ነገሮች የከፋ እርምጃ መድረሳቸው አይቀሬ ነው። ጦርነቱ ጊዜ በገዛ ቁጥር ጠላት ትንፋሽ እየሰበሰበ በወገኖች ላይ ጥቃትና እልቂት ከመፈጸሙ በፊት በአስቸኳይ ጦርነቱ እንዲጀመር ግፊት ልናደርግ ይገባል። ወደ ሌላኛው መረጃ ሳመራም የውጭ ኃይሎች በሱዳን ውስጣዊ ጉዳዮች የሚያደርጉት ጣልቃ ገብነት ለኢትዮ ሱዳን ግንኙነት መሻከር ምክንያት መሆኑ የሱዳን ፖለቲከኞች ተናገሩ። ኢትዮጵያና ሱዳን ዘመናትን የተሻገረ ወዳጅነት ያላቸው ሀገራት ሲሆኑም ከቅርብ ጊዜ ወዲህ ደግሞ ግንኙነታቸው እየሻከረ መጥቷል ተብለዋል። የወቅቱ የሱዳን መንግስት በተለይም የታላቁ የህዳሴ ግድብንም ደህንነት ላይ ከንቱና ያልተረጋገጡ ሰበቦችን በመደርደር የሶስትዮሽ ድርድሩ ማስተጓጎሉን መቀጠሉም ተገልጿል። የሱዳን መንግስት በሁለቱ ሀገራት የድንበር አለመግባባቶችን ለመፍታት የተቋቋመውን የጋራ ድንበር ኮሚሽን ወደ ጎን በመተው የኢትዮጵያን ሉዓላዊነት ድንበር በኃይል ጥሶ በመግባት ወረራ ፈጽሟል። ይህም የሁለቱ አገራት የቆዩ መልካም ግንኙነቶችን ከቅርብ ጊዜ ወዲህ ለመሻከሩ በምንም ምክንያት ይጠቀሳል ነው የተባለው። ሱዳናውያን የፖለቲካ ተንታኞች ከኢትዮጵያ ዜና አገልግሎት ጋር ባደረጉ ቆይታም የውጭ ኃይሎች በሱዳን የውስጥ ጉዳይ ላይ እያደረጉት ያሉት ጣልቃ ገብነት ለሁለቱ ወዳጅ ሀገሮች ግንኙነት መሻከር ምክንያትነት አንስተዋል። የፖለቲካ ተንታኙ ሀሊ ሀያም በርካታ የውጭ ኃይሎች በአፍሪካ ቀንድ የሚያልሙትን ግላዊ ጥቅማቸውንም ለማስከበር በሱዳን ውስጣዊ ጉዳይ ገብተው እየፈተፈቱ ይገኛሉ ነው ያሉትም።
ምንም እንኳን በርካታ የሱዳን ምሁራንና ፖለቲከኞችም የግድቡን ግንባታ ለሱዳን ሕዝብ አዎንታዊ ሚና እንዲኖረው ቢመክሩም፣ ዳሩ ግን የሱዳን መንግስት በተቃራኒው በአፍራሽ ተግባሩ ላይ ተጠምዷል ብለዋል። በኢትዮ ሱዳን መካከል የተፈጠረውን የድንበር ውዝግብ ሰላማዊ በሆነ መንገድ መፈታት እንደሚቻልም ነው ያነሱትም። የውጭ ኃይሎች ግን የጋራ የጥቅምና ትስስር ያላቸውንም የኢትዮጵያንና ሱዳንን በሚጎዳ መልኩ ጉዳዩ በሀያል እንዲፈታ እንደሚሹም ተናግረዋል። ከዚህ ጋር በተያያዘም ከሱዳን ከሁለቱ ጄኔራሎች ንግግር በኋላ ሱዳን በተቃውሞ ማምሻዋን መናጥ ጀምራለች። በካርቱም የተቀሰቀሰው ተቃውሞ ወደ ሌሎች ግዛቶች እየተስፋፋ ነው። ጄኔራል ቡርሃን እና አሜሪካን ጋር የተስማማበትን ወረቀት እየቀደደ ይመስላል። አህመቲ የስልጣን ስግብግብነት አገሪቱን አጣብቂኝ ውስጥ ከቷታል ብሏል። ቡርሃንና አሜሪካን የሱዳን ጦር ስልጣኑን ለሲቪል መንግስቱ እንዲያስረክብ ተደጋጋሚ ውይይት አድርገው ወታደሩ እሺ ብሎ ነበር በማለትም አስረድቷል። ዛሬ ግን ፈርሷል ያለው ቡርሃን ያለ ወታደሩ የምትተዳደር አገር አትኖርም ብሎም በግልጽ ተናግሯልም ብሏል። በጀነራሎቹ ንግግር የተደናገጡት የሲቪል መንግስታት ካቢኔ ኃላፊ ለአልጀዚራ በሰጡት መግለጫ በወታደሮቹ የተሰጡት መግለጫዎች ዲሞክራሲያዊ ሽግግሩን አንቀበልም እያሉ ነው ብለዋል። ቡርሃንና አህመቲ የያዟቸውን ወታደሮች የሱዳን ሉዓላዊነት ማስከበር ፖለቲከኞችም ሆነ አገርን የመምራት ኃላፊነት የላቸውም ብለዋል። በሌላ መረጃም አሜሪካ በኢትዮጵያ ላይ ለመጣል ያሰበችውን ማዕቀብ ቻይና ተቃውማለች። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ሊጂያን ዣኦ እንደገለጹት የአሜሪካ በኢትዮጵያ ላይ ለመጣል ያሰበችውን ማዕቀብ ቻይና ትቃወማለች ሲሉ አስረድተዋል። አሜሪካ ገንቢ ሚናዋን ትወጣለች ብለን እናስባለን ሲሉም ተደምጠዋል። ኢትዮጵያ ሰላምና ጸጥታዋን ለማረጋገጥ እንደ ሀገር ለመገንባት አቅሙም ሆነ ጥበቡ እንዳላቸው እናምናለን ያሉት ቃል አቀባዩ ይህን ማድረግ ይችላሉ ብለዋል። ክቡራት አድማጮች፣ ያዝኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ፈጣንና እውነተኛ መረጃ እንድታገኙ እየጠቆምኩም በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።